በአንድ ዘመን አንድ ሀገር ውስጥ የሚኖር ትልቅ ሐይቅ ነበር። እናም ይህ ሐይቅ ሁሌም ክረምት ክረምት ሲመጣ በከፍተኛ ማዕበል ይነሳል። ይህም ማዕበል አሳዎቹን እየተፋ ወደ ዳር ያወጣቸው ነበር። በዚህም ሁሌ ክረምት ክረምት ላይ በርካታ አሳዎች ማዕበሉ እያስወጣቸው ይሞታሉ። የአካባቢው ነዋሪዎችም ሁልጊዜ ጠዋት ጠዋት ለመዝናናት ወደ ሐይቁ ቢወጡም አሳዎቹን ለማዳን ግን ሙከራ አላደረጉም ነበር። ሁሉም አሳዎቹን እያዩና እያዘኑ ያልፋሉ። የእነዚህን አሳዎች ሕይወት ማትረፍ የኛ ኃላፊነት አይደለም እያሉ ነበር። አንድ ቀን ግን በአካባቢው የምትኖር የ12 ዓመት ታዳጊ የሆነችው ሳራ ከወላጆቿ ጋር ለመዝናናት ወደ ሐይቁ መጣች። እናም ማዕበል ወደ ውጭ ያወጣቸውን አሳዎች ተመለከተች። በጣም አዘነችላቸው። ከዛም ለወላጆቿ እነዚህ አሳዎች እኮ ከሐይቁ ዳር በመውጣታቸው ውሃ አጥተው ሊሞቱ ነው፣ ለምን ሕይወታቸውን አናተርፍላቸውም አለቻቸው። ወላጆቿም ይሄ የኛ ኃላፊነት አይደለም፣ በዛ ላይ አሳዎቹን ወደ ሐይቁ እንመልሳቸው ብንል በእኛ አቅም አይቻልም፣ ስለዚህ ይሄ የኛ ኃላፊነት አይደለም አሏት። ታዳጊዋ ሳራ ግን አሳዎቹ ሲሞቱ ቁማ ለማየት አልቻለችም። እናም ወደ አሳዎቹ በመጠጋት አንዷን አሳ አነሳች። እናም አሳዎቹን ማዳን የኔ ኃላፊነት ነው በማለት ወደ ሐይቁ ወረወረችው። ከዛም ሌላ አሳ አነሳች። አሁንም አሳዎቹን ማዳን የኔ ኃላፊነት ነው በማለት አሁንም አሳውን ወረወረችው። እንዲህ እያለች በርካታ አሳዎችን ወደ ሐይቁ በመመለስ ሕይወታቸውን ማትረፍ ቻለች። በአካባቢው ሲዝናኑ የነበሩ ሰዎች በመጀመሪያ እንዴ ይቺ ልጅ በማያገባት ትለፋለች፣ ደሞ እኮ ይህን ሁሉ አሳ ወደ ሐይቅ አስገብታ መጨረስ አትችልም በማለት ከዳር ቆመው ይመለከቷት ነበር። በኋላ ግን አንድ ሌላ በአካባቢው የተከበረ አዛውንት ወደ ልጅቱ በመቅረብ እሱም አሳዎቹን ማዳን የኔ ኃላፊነት ነው በማለት ወረወረ። ከዛም ቆሞ ሲመለከት የነበረ ሰው ሁሉ ቀስ በቀስ ወደ አሳዎቹ በመምጣት አሳዎቹን ማዳን የኔ ኃላፊነት ነው እያለ አሳዎቹን ወደ ሐይቁ ማስገባት ጀመሩ። እናም ሁሉንም አሳዎች ከሐይቁ ዳርቻ እያነሱ ወደ ሐይቁ በማስገባት ሕይወታቸውን አተረፉት። ከዛን ቀን በኋላ በየዓመቱ ክረምት ክረምት ሲመጣ ማዕበሉ ወደ ዳር የሚያወጣቸውን አሳዎች የአካባቢው ሰዎች ወደ ሐይቁ በመመለስ ሕይወታቸውን ያተርፉ ጀመር። የሐይቁም ስም በሳራ ስም መጠራት ጀመረ። የአካባቢውም ሰዎች አሳዎቹ ክረምት ክረምት በመሞታቸው አሳ በበቂ ሁኔታ አያገኙም ነበር። ከዛ በኋላ ግን አሳ በብዛት ማግኘት ቻሉ።